ወይም ሌሎች ሰዎችም እንዲሁ ተመሳሳይ ቪዲዮዎች የሰሩበት እንደሆነ ይታያል። ያው ብዙ ሰው ጥያቄ ያለው ማለት ነው። አብዛኛው ጥያቄ ሙሉ ለሙሉ የተመለሰ ቢሆንም አብዛኞቻችን ግን አልተረዳነውም ወይም አልገባንም ወይም ካለማወቅ ነው ማለት ነው ብዙ ነገሮች። እና ለአንዴና ለመጨረሻ ጊዜ ያለውን የተፈጠረውን ሁኔታዎችን እንዳለ ላስረዳችሁ። ያው ማውራው ይገባችኋል። ስለ ፋኖስ coin ለማውራት እና ለመንገር ያህል ነው። አሁን እዚህ ጋር ብዙ ወንድማችን ለመንገር የሞከረው ነገር አለ። ይሄ coin ተስፋ የለውም ጭራሽ ደምድሞ ነው ሄደው እና ምክንያቱን ግልጽ እንኳን በማያደርግበት ሁኔታ ያለውን ነገር ነው። እና ጭራሽ በ holder count ምን አይነት holder እንዳለ ምን እንደሆነ በስነ ስርዓት ሳያቅ ቀጥታ የተናገረው ነው ማለት ነው። እና ይሄን ነገር ልንገራችሁ በሚል ነው። ስለዚህ እንግዲህ Etherscan ወይም ባለው ባጭሩ ይሄ የ Ethereum virtual machine የሚጠቀሙትን እንዳለ እንዴት ማንበብ እንደምትችሉ hopefully ተረዳላችሁ ብዬ አስባለሁ። እንምጣና እንሂድ፣ ቢያንስ ለማስረዳት ያህል ማለት ነው ለብዙዎቻችሁ። ቢያንስ ከ holder count ኡ ልጀምርና ከዛ እያለ ደግሞ ሀሳባችን ዝም ብዬ ከምነግራችሁ ከ holder count ኡ ገብታችሁ ብታዩት ይሻላል። ስለዚህ top holder ማን አለ የሚለውን አሁን ባለንበት 165 holder አለ። እዚህ ጋር ደግሞ holder count ኡ አለ ማለት ነው። እዚህ ጋር ይታያችኋል አንድ holder፣ ይሄ ማለት 15% supply አለ። ከዛ ቀጥሎ ይሄ እንግዲህ PancakeSwap LP ነው፣ 12% ነው። እዚህ ጋር ያሉትን ነው እንግዲህ ሰው ዘሎ ጠርቶ top holder አላቸው፣ 10% ኡ እዚህ ጋር ነው እዛ ጋር ነው ምናምን የሚለው ነገር እንዳለ ማስረዳት ነው። አንደኛ ይህን ፕሮጀክት ስንረዳ አሁን ፋኖስ ሲባል እንግዲህ አስቡት፣ እኛም ብዙ አመት ነው እዚህ space ላይ ቆየው። ስንት coin ገዝቻለሁ፣ ስንት coin ከዜሮ ወደ ስንት ሚሊዮን ሲሄድ እንግዲህ እኛ በአካልም አይተናል። እዚህም ፋኖስ ቻናሉ ላይ የተለቀቀ አለ ማለት ነው። ግን ብዙዎቻችሁ እንዳልኳችሁ ያ skill የላችሁም ለመረዳት እና መፍረድ በጣም ይቀናችኋል። ግን ምክንያቱንና ሁኔታውን ላስረዳችሁ ማለት ነው። Website ኡ ላይም የተነገረውን ልንገር። እዚህ ጋር 15% hold የሚያደርገው ምንድን ነው ካላችሁ contract ነው። እኔ እንዴት እንደምታነቡት ባላቅም contract ነው ይሄ ነገር። Contract ምን ማለት ነው? Contract ማለት በሰው እጅ ያልሆነ ነው ማለት ነው። እንግባ እስቲ፣ ይሄ contract ምንድን ነው? Contract ኡን ማንበብ ትችላላችሁ። ይሄ እንኳን እሺ፣ ይሄ እንኳን ይቅርባችሁ ቢባል በምን ማየት ትችላላችሁ? ይሄ የምን contract ነው? የ lock contract ነው። የምን lock contract ነው? Lock ማለት ለሆነ ጊዜ lock የተደረገ wallet ነው ማለት ነው። ይሄኛው wallet ሳይሆን contract ላይ lock የተደረገ ማለት ነው። ምንድን ነው lock የተደረገው? Website ኡ ላይ እኮ እዚህ ጋር tokenomics ላይ እኮ በዝርዝር እኮ ተጠቅሷል። ማየት ትችላላችሁ። Ecosystem growth ተብሎ 15% የተቀመጣል። ይሄ እንግዲህ የ team allocation አይደለም፣ የምንም አይደለም። 15% የተቀመጠው በምንድን ነው? ለ growth chain ነው። ይሄ ማለት አንዳንድ ecosystem ላይ ይሄ cooperate የምናደርግባቸው አሉ እንዳልኳቸው smart chain ላይ ብዙ ነገሮች የሚሰሩ አሉ። ለወደፊት የሚቀመጥ ነው። ይሄ 4 ወር ሙሉ locked ነው። ይሄ ማለት መሸጥ እንኳን ሰው ቢፈልግ መሸጥ አይችልም ማለት ነው። እዚህ ጋር እንደምታዩት ማለት ነው። ይሄ coin ወይም እዚህ ጋር ያለው 15% ኡ ከነጭራሹ market ላይ አይገባም ማለት ነው ለ4 ወር። ምክንያቱም ለምንድን ነው? Ecosystem ስለሆነ። Ecosystem ሆነ ማለት unlock ሲደረግ ሙሉ ለሙሉ እንጠቀመዋለን ማለት አይደለም። ለሚያስፈልገው ተጠቅመ ድጋሜ lock የሚደረገው lock ይደረጋል። ምክንያቱም አያስፈልግም። ይሄ ሁለት ማለት ነው መረዳት ያለብን ማለት ነው። ስለዚህ top holder ኡ ይሄን እንደሆነ ካወቅን አንድ ሰው top holder ነው ምናምን ማለት አይጠበቅባችሁም ማለት ነው። እንግዲህ እኔ እያነበባችሁ መሄድ ስለምትችሉ ማለት ነው። እሺ ሁለተኛ ምንድን ነው? ይሄ የ LP ነው። LP ምን እንደሆነ ሁላ ለማታውቅ አሁን አንድ ሰው 120 ሚሊዮን አንዱ ይዟል ሲል ነበር። እኔ ይቅርታ አድርጉልኝ ምስቀውም ያን ያህል ሰው ጋር ያለውን ነገር ለመናገር ምናምን ሳይሆን የማይባል ነገር ስለሆነ ነው። LP ማለት ምንድን ነው? Liquidity pool ይባላል። እዩት እዚህ ጋር liquidity pool ማለት የምትገዙበት የምትሸጡበት ነው። DEX ላይ እንግዲህ trade ካረጋችሁ ማለት ነው። ይሄ lock ሆኗል። ለስንት ወር ይታያል። እዚህ ጋር ማየት እንችላለን። Website ኡ ላይ contract ተቀምጧል ሙሉ ለሙሉ ማለት ነው። አሁን ይሄኛው lock የተደረገበት ኮንትራቱም አለ ሁሉም አለ ሙሉ የተቀመጠበት ማለት ነው። 99% ኡ lock ተደርገዋል። ይሄ lock የተደረገው ለ5 ወር ለ6 ወር ነው። ይሄ ማለት መግዛትም መሸጥም የምችሉት እንዳለ locked ነው በአጭሩ LP ው ላይ የተቀመጠ ስለሆነ ማለት ነው። እሺ እንግዲህ ይሄንንም እንለፍ እስቲ። ከዛ ቀጥሎ ይሄኛው wallet አለ። ይሄ burn የሚደረግ wallet ነው። እዚህ ጋም ተጠቅሷል። Website ኡ ላይ አንብቡት። Burn የሚደረግ supply burn 10% ይዟል። ይሄ እንግዲህ በየ milestone burn የሚደረግ ነው። በየ milestone ማለት ለምሳሌ 100,000 ሲደረስ፣ 500,000 market cap ሲደረስ፣ 1 ሚሊዮን ሲደረስ burn የሚደረግ ነው። አንድ የ developer wallet የተሸጠ ምናምን የለም። እዚህ ጋር ደግሞ አንዳንዶቻችሁ እኔ ለምን እንደሆነ አላቅም እያወቃችሁ የምትጠይቁ ልጆች አላችሁ። ይሄ presale የተሳተፉ የተላከላቸው ነው። አዎ deployer ኡን የላከላቸው deployer ኡ ላከላቸው presale የተሳተፉ wallet ኦች ናቸው እዚህ ጋር ማለት ነው። እንዳለ wallet ኦች presale የተሳተፉ ናቸው እዚህ ጋር እንደምታዩት ማለት ነው። ሙሉ ለሙሉ presale የተሳተፈ wallet ነው እዚህ ጋር የምታዩት ማለት ነው። አዎ ከ deployer ኡ ነው የሚላኩ። ታዲያ ከየት ይላክላቸው? Deploy ያደረገው ሰው አንድ የሚልክላቸው ከየት ይላክላቸው ታዲያ? ስለዚህ ይሄ coin እንግዲህ maybe ከሆነ ጊዜ በኋላ milestone በየጊዜው hit የምናደርግ ከሆነ ይሄ burn የሚደረግ ይሆናል ማለት ነው። 100,000 እንደገባን 2.5% supply burn ይደረጋል። Burn ማለት ሙሉ ለሙሉ ከ existence ይጠፋሉ እና ይሄ የሚሸጥ አይደለም ነው። የሚሸጥ እኮ የሚሆን እኮ እዚህ ጋር እንዲህ ቁጭ አይልም ነበር። እንደዛ እንረዳ ነው። ከዛ አስቀጥሎ እንግዲህ እሱ top holder ኦቹን ሙሉ ነው እየነገርኳቸው ያለው። Holder ኦቹን ሙሉ ለሙሉ ማየት ስለሚቻል ማለት። ከዛ አስቀጥሎ 50 ሚሊዮን ደግሞ አለ። ወይኔ ይሄ ደግሞ ሊሸጥብን ነው የሚልም አይጠፋም። ይሄ ምንድን ነው? Lock የተደረገ የ marketing wallet ነው። እዩ lock contract ይላል። ገባችሁ? አንብቡት። ግን ካስፈለገ ደግሞ LP locked የሆነው እዚህ ጋር ማየት ትችላላችሁ። Locked የሆነው እዚህ ጋር ማየት ትችላላችሁ። ይህን ብትጫኑት ምን ይነግራችኋል? የ locked contract ነው። ይሄን ብታነቡት ሙሉ ለሙሉ የተቀመጠ ነው። Net transfer ራሱ ብታዩት ይዩት። ከዚህ ወደ contract ነው የተላከው። ኮንትራቱ እንዳለ ይሄን ብታነቡት የ lock contract ይላል። Maybe ማንበብ የምትችሉ ልጆች ካላችሁ ማለት ነው። እና ደግሞ ይሄ ሙሉ ለሙሉ እኮ ጭራሽ እንደ comment ሁላ ተጽፎላችኋል እዚህ ጋር ማለት ነው። ይሄ አንድ ነው። ስለዚህ ያላ በዚህ ጉዳይ top holder ኦቹ እንደዚህ ናቸው ማለት ነው። እና website ኡ ላይ specify የተደረገ ነው። LP ውም lock የተደረገበት እዚህ ጋር መከታተል ትችላላችሁ። LP lock የተደረገበት እዚህ website ላይ አሁን ይሄ የገባሁት አላ ከ website ኣችን እዚህ ጋር ብትገቡ ሙሉ ለሙሉ ቁጭ ብሏል። I think ይሄ load ሲያደርግ ትንሽ ይቆያል ይመስለኛል። ስንት ወር እንደሆነ፣ ምን ያህል ቀን እንደቀረው LP ዋን lock ለመደረግ ሁሉ ነገር የተቀመጠ ነው። ስለዚህ ይህን ነገር እንዳለ ሁሉ የተቀመጠ ሆኖ በፊት ለፊት እንዲህ መነጋገር በጣም ይከብዳሉ። ካለማወቅ ነው ብዬ ነው ማስበው። ካላወቅን ደግሞ እንደዚሁ መረዳት እንችላለን። ጥያቄ ምንም ያላችሁ ልጆች ከታች አውሩ። ዝም ብላችሁ scam ምን ምን አትበሉ። ይሄ የለመደባችሁን እንደዚህ ማለት አያዋጣም። አሁን እኔ እኛ ስለሆነ ምናምን ሳይሆን ምንም ስለማይጠቅማችሁ ማለት ነው። አንደኛ በመረጃ አይደለም የምታወሩት፣ ሁለተኛ ያለውን ነገር እንኳን መረዳት ከከበዳችሁ እንዴት ነው ሰውን scam ወይም ሌላ ነገር ማለት የምትችሉት ማለት ነው። ሌላ ጥያቄ ካላችሁ እዚሁ ነው። ስለዚህ top holder አሁን ይሄኛው wallet ደግሞ ይሄ የራሴ ነው፣ ራሴ የገዛሁት ነው። Domain name ሁላ አለው ካያችሁ ማለት ነው። አሁን ይሄን Etherscan ላይ በወስደው፣ Etherscan ማለት የ mainnet፣ የ Ethereum mainnet ማለት ነው። Etherscan ላይ ወስጄ address ኡን paste ብለው ስሜ ይመጣል ከሞላ ጎደል ማለት ነው። ይሄ እኔ top holder ነኝ፣ ራሴን የገዛሁት እዚህ ጋር ይኸው ምኑ ይመጣል dagi.eth ይላል። ይሄ እንግዲህ ከስንት ዓመት በፊት የነበረው wallet ነው። በእርግጥ ያን ያህል actively ባልጠቀመውም አሁን ይሄ የነበረው wallet ነው። ስለዚህ ሁሉ ነገር public በሆነበት መረጃ ያን ያህል ልዩነት መምጣቱ ትንሽ ማለት የተለየ ነገር ሳናወራ አይደለም። ሁሉ ነገር ተነግሮ በ voice discuss ተደርጎ ሁሉ ነገር ተነግሮ ተመሳሳይ ሀሳብ አላቸው። ይሄ top wallet ኡ እኔ ነኝ። እሱም እንግዲህ ሲወርድ የገዛሁት ነው በራሴ። እኔ ብዙ allocation መያዝ አልፈልግም። ለምን? Community owned ስለሆነ ማለት ነው። ያው እዚህ ጋር እኮ የተገዛበት ይታያል፣ ተጨምሮ የተገዛበት ይታያል። እና ከሞላ ጎደል ከፈለጋችሁ እዚህ ጋር ማየት ትችላላችሁ የቱ ጋር እንደተገዛ፣ ምኑ ጋር እንደተገዛ ማለት ነው። ያው almost እንደውም የተለቀቀ launch date ላይ ነው መሰለኝ መግዛት የጀመርኩት። ብቻ እዚህ ጋር የተገዛዋለ ማለት ነው። ብጨምር of course 10% መያዝ እችላለሁ ገዝቼ፣ እኔ ችግር የለውም። ግን community owned የሆነ coin ስለሆነ እንዳልኳችሁ ደግሞ ሌላ ሀሳብም ስላለው specifically ኢትዮጵያ ውስጥም ሳይሆን ሌላ ነገር ነው እና አሁን ባለንበት build ማድረግ ላይ ስለሆነ በሚል ነው። ስለዚህ ያንን ነው። ጥያቄ ካላችሁ አሁን ካወራሁት ተቃራኒ እናንተ ጋር ሀሳብ ካለ ኑና ማታም discuss ማድረግ እንችላለን። እንደውም ዛሬ ይሄ ቪዲዮ የሚለቀቅበት አርብ አርብ ላይ ሁሌ discuss እናደርጋለን። እዛ መታችሁ መጨቃጨቅ፣ ማውራት፣ ሀሳብ ይሄ constructive የሆነ criticism መስጠት ትችላላችሁ። ግን በደፈናው especially ደግሞ crypto ላይ ስትሆኑ አስቡት፣ blockchain እናውቃለን እያላችሁ blockchain verify ማድረግ ካልተቻለ ምኑ ጋ ነው ለውጡ? እና እንደዛ ነው። የ presale wallet ኦቹም እንደነበር ይሄ አሁን price action የመጣው of course presale ነበር። Presale የተሳተፉት ሰዎች አብዛኞቹ profit በቃ አወጡ። ምንም ማድረግ አይቻልም። Market ግን እንዲህ ነው። Price discovery ይመጣል። Profit ኡን ከወሰዱ በኋላ consolidate አድርጎ ተመልሶ ይወጣል ማለት ነው። ስለዚህ ሀሳቡ ያ ነው። አሁን ይሄ coin ሚሊየንም ቢገባ እናንተ አይገርማችሁ ነው ያለ ማለት ነው። ጥያቄ ካላችሁ ከታች አስቀምጡልኝ።